السلام عليكم ورحمة الله وبركاته። እህቶች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ቅድም የመጣልኝን ነገር ነው የማሳያችሁ። ባለፈው ስለ ልብስ ነበረ ያወራ ነው ማለት ነው፣ ልብስ order ስለማድረግ እና ዛሬ ደግሞ ጫማ አሳያችኋለሁ ብያችሁ ነበረ። ጫማ አብረን እናያለን ማለት ነው፣ ያመጡልኝን ማለት ነው። በመቀጠል ደግሞ እንዴት አድርገን በልካችን ነው የምናዘው ያላችሁ ልጆች ወይም ቁጥራችን ተቸገርን ወይም እየተለቀብን ነው እያነሰብን ነው ያላችሁ ልጆች መላለው ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉ። ቪዲዮዬን like፣ share፣ subscribe አድርጉልኝ። Subscribe ስታደርጉኝ ደግሞ ቪዲዮዬን እያያችሁ አድርጉልኝ ሴቶች የኔ ቆንጆዎች። በመቀጠል ወደ ጫማ ስንሄድ ይኸው እና ያው ማለቴ ያው ምርጫችን ይለያያል። ነገር ግን ያው ቆንጆ እንደሆነ ወይም ሀሳቡን ለማድረስ ነው፣ ገብቷቸዋል እንጂ ምርጫችን ይለያያል። የሁላችንም ምርጫ አንድ ሊሆን አይችልም በምንም ተአምር ማለት ነው። እና ይሄው ይሄ በጣም ቆንጆ ጫማ ነው። ይሄ ቆንጆ boots ነው። ከዚህ ጋር ይሄው ማስፋትም ማጥበብም እንደ እግራችን ውፍረትና ቅጥነት ማስፋትም ማጥበብም እንችላለን ማለት ነው። ከዚህ ጋር በቀላሉ መልበስ ይቻላል። ይሄን የወደድኩበት በቀላሉ ይለበሳል። ግን ሌላ ይሄ በጣም ቆንጆ ነው እውነት ለመናገር ለክረምት ማለት ነው። ኢትዮጵያ ክረምት ነው። ከዚህ በመቀጠል ይሄ ነው። ይሄ በነገራችን ላይ እኔ እንደዚህ አይነት ጫማ የምመርጥበት ምክንያት እግሬን ስለሚያመኝ ነው። እግሬን ያመኛል። ድርቅ ያለ ጫማ አይነት ወይም እንትን ወደ መሬት በጣም እንትን ያለ ጫማ ስለብስ እግሬን በጣም እያመመኝ ነው። እውነት ለመናገር ከመቆም ብዛት ነው መሰለኝ አብዛኞቻችን እና በጣም ምቾት አይሰጠኝም ሌላ ጫማ ማለት ነው። ይሄ እና በጣም ቆንጆ ነው። ይሄም ይሄ ቆንጆ ነው። Flat ጫማ እኔ አልገዛሁም። ኢትዮጵያ ያው ብዙ አይደለም ዋጋው። ሌላው ይሄ ነው። ይሄም ቆንጆ ነው። ቀለል ያለች ናት። ይችላል ቆንጆዬ ነች። ትታያቸዋለች ተስፋ አደርጋለሁ። ሰራ በጣም ቆንጆ እቃ ነው ያላቸው በጣም። በዚህ ላይ ደግሞ እንደነገርኳችሁ ነው የሆነ ሰዓት ላይ ቅናሽ ይደረጋል ብያችኋለሁኝ። ቅናሽ በሚደረግበት ሰዓት እየገባችሁ የምትፈልጉትን ነገር እንትን በሉ። ግዴታ ይሄ ግዴታ በተቀመጠው ዋጋ ሳይሆን ቅናሽ ቅናሽ በሚደረግበት ጊዜ የገባችሁ ግዙ ማለት ነው። ይሄ በጣም ቆንጆ ነው። ይሄን አሳይቻችኋለሁ። ይሄም የቅድሙ ተመሳሳይ ነው፣ ብዙ አይለያይም። ይሄ ክፋቱ ይሄንን እስከምለብስ ድረስ ማለት ነው አሰብኩበት ቦታ ደርሼ እመጣለሁ እንጂ ምቾቱ የሌለ ነው። ግን እስከምለብሰው ድረስ ብስሚላ እንትን የለውም። ከዚህ ጋር ተከፋች አይደለም። እንደዚህኛው ተከፋች ቢሆን ባንዴ ለብሰዋለሁ። ግን ሌላ ታሪክ ነው። አላህ ይሁነኝ። ግን ቆንጆ ነው ሰራሃ። ያው ረዘም ያለ መንገድ ለምንሄድ ልጆች ምናምን በእግራችን ረዘም ያለ መንገድ ለምንሄድ ልጆች ያው ለፍተን ብንለብሰውም ችግር የለውም። ያው አዲስ ነው። በጣም ቆንጆ ነው። እኔ መክራቸዋለሁ ማለት እንደዚህ አይነት ጫማ ምርጫችሁ የሆናችሁ ልጆች ይሄን አይተናል፣ ይሄን አይተናል፣ ይሄን አይተናል። ይሄ normal ነው። ይሄ ያው ዱብ ዱብ ለማለት ጧት ጧት ግቢያችሁ ውስጥ ሮጥ ሮጥ የምትሉ ልጆች ካላችሁ አሪፍ ነው። ብዙም አይደለም፣ normal ነገር ነው። ያ ለክፉ አይሰጥም። እንደዚህ አይነቱ ደግሞ ረከስ ይላል። እንደዚህ አይነቱ ረከስ ይላል። ሌላ order ያደረኩት ይሄ ብዙም አይደለም ግን ቆንጆ ነው። ይሄም ስለብሰው እንትን ይለልኛል። ቶሎ ነው የሚለበሰው ይሄም ማለት ነው። እኔ ፍጥን ፍጥን ያልኩ ነኝ። ዝግ ያለ ነገር እንደዚህ ቅዝቀዝ ያለ ነገር ደስ አይለኝም እና ይሄን ለመልበስ ይመቻል። በጣም ቆንጆ ነው። በጣም ቆንጆ ነው። ይሄ ቆንጆ ጫማ ነው። ታያቸዋል ብዬ ተስፋ አደርጋለሁ። በቃ ይሄ ነው ይመስለኛል። ይሄ ብቻ ነው ከዚህ ጋር የመጣልኝ ይሄ ነው።
ያው እንደምታውቁት ሀገራችን አሁን ብራችን አመድ እየሆነ ነው። በተለይ በንግድ ዙሪያ ላይ የምንሰማራ ልጆች በብር ቦርሳችን ምንም አይይዝም። ክፍለ ሀገር አካባቢ ደግሞ credit card መጠቀም የሚቻል አይመስለኝም እስካሁን ድረስ። ስለዚህ ይሄ ሞባይላችንንም ብራችንንም የመያዝ አቅም አለው። ስለዚህ ሀቢባቶች ይሄንን ግዙ። በዛውም ደግሞ አንቺና እሷ ይሄንን የማዳም ደረጃ ያደቀቀውን ወገብሽን እስር ያደርግልሻል። በቃ እና በጣም አሪፍ ነገር ነው። ቆንጆ ነው። እንደዚህ አድርገሽ ዳይ ወደ ስራ። እንደዚህ ነው፣ እንደዚህ ነው፣ እንደዚህ እንደዚህ። እኔ እንጃ ብቻ እንዴት እንደሆነ አላህ ይወቅ። ብቻ ቆንጆ ነገር ነው፣ አሪፍ ነው። ይሄንን ለጊዜው እንትን ሳይሆን ከገበያ ራሱ ብዙ አይነት ነው የገዛሁት። እኔ እንደዚህ ነው ንግድ ስራ ላይ፣ ይሄ ንግድ ሱቅ ውስጥ ሳይሆን ገበያ መሀል የምትነግዱ ልጆች ይሄ አሪፍ ነው ባይ ነኝ። በጣም ብዙ ነገር ነው የሚይዘው። አሁን ይሄ ባዶ ስለሆነ ነው እንጂ ሲወጣጠር ብዙ ነገር የመያዝ አቅም አለው። ሞባይላችሁንም ሁሉ ነገራችሁን ነው የሚይዝላችሁ። ይሄ የእኛን አይነት የሴቶች አይነት ቦርሳ ለመያዝ ደግሞ ትንሽ ይከብዳል ገበያ መሀል ነው። እንደዚህ አድርገን ማሰሩ አስተማማኝ ነው። በዚህ ላይ ደግሞ በፊታችን ነው፣ ለዘራፊም አንጋለጥም ማለት ነው። በመቀጠል ልላችሁ የመጣሁት ስለዚህ ጥቅም ነው። ልብሳችንን order ስናደርግ እንዴት አድርገን ነው በልካችን የሚለውን ነው። በመጀመሪያ ደረጃ ትከሻችን ለካለን። መጀመሪያ እዛ ጋር ሞዴሏ ብዙ ጊዜ የምትለብሰው small ነው። ያንን ደግሞ ይጽፋሉ። የሞዴሏ የለበሰችው small ከመሆኑ ጋር ደግሞ ቁጥሩ ስንት ስንት እንደሆነ፣ የትከሻው ቁጥር፣ የደረት ቁጥር፣ እንደዚሁም የወገብ ቁጥር ስንት እንደሆነ የእጅ ይናገራሉ ማለት ነው እዛ ላይ። ስለዚህ እኛ ለምሳሌ ከሞዴሏ በታች ያለውን ጽሁፍ ስንነካው በሰንጠረዥ መልኩ X small፣ small፣ large እና X large ብሎ የነዛን ቁጥር ከ medium ፊት ለፊት ማለት ነው። Medium ከሚለው ፊት ለፊት የዛ የ medium ልብስ እያያችሁት ያላችሁት ልብስ የትከሻው ስፋት ምን ያህል እንደሆነ ይነግራችኋል። የደረቱ ስፋት ምን ያህል እንደሆነ ይነግራችኋል። የወገቡ የእጁም እንደዚሁ። ስለዚህ እዛ ጋር ሜትር አምጥታችሁ ትለካላችሁ። Order ከማድረጋችሁ በፊት medium የሚለውን ከመረጣችሁ በኋላ ወይም large እንደ ልብሳችሁ ማለት ነው ከመረጣችሁ በኋላ እሱ ፊት ለፊት የተጻፈውን የትከሻ፣ የደረትና የወገብና የእጅ ስፋት እንደዚሁም ቀሚስ ከሆነ እንትን እንዳለን ጨምሮ ማለት ነው ያለውን ስፋት ይነግራችኋል ማለት ነው። እንደገና ከዛ የበለጠ ዋናው ነገር ደግሞ ቅድም እንዳልኳችሁ comment አስተማማኝ ነገር ነው። እዛ ጋር የገዙት ሰዎች ወደ ታች see more ብላችሁ ወደ ታች ስትገቡ የገዙት ሰዎች፣ ያንን ልብስ እያያችሁ ያላችሁትን ልብስ የገዙት ሰዎች ማለት ነው እዛ ጋር ለብሰውት comment አድርገዋል። ፎቶ ለጥፈዋል ለብሰውት፣ እንደዚሁም ሳይለብሱትም ደግሞ ራሳቸው በስልካቸው normal ፎቶውን ማለት ነው። ምናልባት እዛ ላይ እንኳን Photoshop ወይም ደግሞ በሆነ ነገር ተቀነባብሮ ነው እንዳንል፣ ብዙ ጊዜ Shein በጣም ቆንጆ ነገር ነው እቃቸው፣ ግን እንዳንል እንኳን ለምሳሌ አሁን እኔ ይሄንን ገዝቻለሁ አይደለም እንዴ? ለብሼውም ቢሆን ሳልለብሰውም ቢሆን ፎቶ አነሳውና እዛ ጋር comment ላይ አስቀምጠዋለሁ ማለት ነው። ያ ማለት አስተማማኝ ነው ማለት ነው። በ normal ስልክ ነው የማነሳው ማለት ነው። ገብቷችኋል? ስለዚህ ከ order ከማድረጋችን በፊት በመጀመሪያ ደረጃ comment እናንብብ። ማንበብ አማርኛ ማን ነው እንግሊዘኛና አረበኛ ማንበብ የማንችል ልጆች ደግሞ በአማርኛ ብዙ ጊዜ ስለማይኖር ማንበብ የማንችል ልጆች ደግሞ ፎቶውን እንይ። በቃ እነዚያ ሰዎች ለብሰውትም ሆነ ሳይለብሱት የለቀቁትን ፎቶ ወደ ታች ገብተን እንይ ማለት ነው። ወደ ታች ወርደን እንይ። ገብቷችኋል? ከዛም በኋላ ፎቶውን አይተን ልብሱ አስተማማኝ መሆኑን ካየን በኋላ፣ ብዙዎች የሰጡትን comment እና ፎቶ ካየን በኋላ ሜትራችንን አምጥተን ራሳችንን እንለካለን ማለት ነው። በቃ አለቀ። በጣም ቀላል ነው ነገር። አሳይቻችኋለሁ። ባለፈው አሳይቻችኋለሁ። ይኸው አሁን ማሳያችሁ በተቻለኝ አቅም ከዛ order ያደረኩትን ነገር እያሳየኋችሁ ነው። ምንም የሚደብር ነገር አልመጣልኝም እስካሁን ድረስ ማለት ነው። ያየሁት ነው የመጣልኝ። ስለዚህ አስተማማኝ ነው፣ ችግር የለውም። ማለቴ ልብስ መግዛት የምትፈልጉ ልጆች እዛ ጋር order ብታደርጉ እኔ እህታዊ ምክሬ ነው ማለት ነው። በተረፈ ቪዲዮን እስከ መጨረሻው እዩልኝ፣ like አድርጉ፣ subscribe አድርጉ፣ ተባበሩኝ፣ እንደግ። እኔ አዲስ ነኝ።
እና አበረታቱኝ ለማለት ያህል ነው እህቶች። አመሰግናለሁ።